ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሀዘኗን ጭንቀቷ በቃሽ ብሎ ደስታዋን ቅርብ ያድርግልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው ውዶችዬ። እንግዲህ ዛሬ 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 ልዩ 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 ቀን ነው። ልዩ ልዩ ደስ የሚል ቀን ነው። ልዩ እንደው አረብ ቤት ባልሆን ኖሮ እንደው እልልታዬን ባቀለጥኩላችሁ። እንደው ሩታዬና አብርሽዬ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አብርሽና ሩታ እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ። የኔ ምርጣ ምርጦች፣ የኔ ምርጦች፣ የኔ ውቦች እንዴት እንደምታምሩ ልነግራችሁ አልችልም። ውበቱ ደፍቶባችሁ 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 ላያች ላይ እንዴት እንደምታምሩ እንኳን ለዚህ ቀን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ። Wow wow wow! በጣም ታምራላችሁ። እውነት ለመናገር በጣም ያምራሉ። በጣም ደስ ይላሉ። እንጃ ልዩ ቀን ነው ዛሬ ለአብርሽ፣ በጣም ደስ የሚል ቀን ነው። ከሀዘን በኋላ ሳቅ አለ፣ ከለቅሶ በኋላ ሳቅ አለ፣ ከመከፋት በኋላ ደስታ አለ የሚባለው ነገር እውነት ነው ውዶችዬ ማለት ነው። አብርሽ ከዚህ በፊት ተከፍቶ በቃ ብዙ ነገር ሆኖ አይተነው ነበረ። በመጀመሪያ ፍቅረኛው ብዙ እንደሆነ አይተነው ነበረ። ያ ሁሉ ጭንቀት፣ ያ ሁሉ ሀዘን፣ ያ ሁሉ መከፋት አያችሁ ወደ ኋላ ሄደና ወደፊት በመራመድ ምን ተገኘ? ደስታ። ሁሌም የሰው ልጅ ምንም ገጠመው ምንም ይገጠመው ምንም አንድ እርምጃ ወደፊት መራመድ አለበት። አንድ እርምጃ መራመድ ሲችል ነው የሰውን ልጅ ከነበረበት ወደ ሌላ፣ ከደስታ ወደ ከሀዘን ወደ ደስታ መሸጋገር የሚችለው ማለት ነው። አብርሽ ላይም የሆነው ነገር ይሄ ነው። ምክንያቱም ትላንትና ያንን ሀዘን ያንን ጭንቀት ተቋውሞ ባያልፍ ኖሮ ዛሬ እዚህ ላይ አይገኝም ነበረ ማለት ነው። ዛሬ እዚህ ቦታ አይገኝም ነበረ። በነገራችን ላይ ብቻው አይደለም፣ በቤተሰቦቹ፣ በወንድሞቹ፣ በእህቶቹ፣ በነተኝቢ በነስ ነፂ እነሱ ከጎኑ ስላሉ ዛሬ እዚህ ላይ ደርሷል። እውነት ለመናገር እኔ ሁሌ የምላለው የአብርሽ እዚህ ጋር መድረስ መንስኤዋ የተንቢ ናት። ወላሂ የተንቢን ሳላመሰግናት አላልፍም። የምር እዚህ ቦታም በቃ መመስገን ያለባት የተንቢ ናት። ስራው እሱ ቢሰራም ይሄ ነገር ላይ ለፍቶ ጥሩ የራሱ ጥረት ቢሆንም እዚህ ጋር ያደረሰው ግን ለዚህ መነሻው የተንቢ ናት። የተንቢ ነው። የምር እኔ በጣም አድናቂዋ ነኝ። በጣም ነው የምወዳት። በጣም ጎበዝ፣ በጣም ጀግና ናትና ይሄን ታሪክ እንዲሰራ አብርሽ እዚህ ጋር እንዲቆም ያን በቃ የሆነችው መሰላል የሆነችው እሷ ናትና የተንቢንም በጣም ማመስገን እወዳለሁ ተመልካቾቼ። የአብርሽን ህይወት ለመቀየር የቻለችው ከመጀመሪያውኑ እሷ ናት። ከዛ በኋላ በራሱ ጥረት ነው ማለት ነው። ምክንያቱም ለነገሩ እሱ የተንቢ መስመር ብታስይዘው እሱ የተንቢን እዚህ ቦታ እንዲደርስ መሰላል የሆነችው እሷ ብትሆንም ዛሬ ደግሞ እሱም ሙቢን እዚህ ጋር በማድረሱ እኔ በጣም ደስተኛ ነኝ። ምክንያቱም ሙቢ ትላንትና ከእሱ ጋር ሲገናኝ ምን አይነት ሰው እንደነበርና አሁን ምን አይነት እንደሆነ እያየነው ስለሆነ ማለት ነው። አያችሁ፣ አንድ ሰው ከአንድ ሰው ላይ የሆነ ነገር ሲያገኝ ያ ሰው ደግሞ ለሌላ ሰው ደግሞ እንደዛ ሲያደርግ በጣም ደስ ይላል። ዛሬ ሙቢን ደግሞ እዚህ ቦታ ያለበት ቦታ ለመድረስ ያበቃው አብርሽ ነው ማለት ነው። ዩቲዩብም ከፍቶለት በአጭር ጊዜ ወደ 50,000 subscribe ሊገባ ነው በአጭር ጊዜ ውስጥ ማለት ነው። እና ይሄ ሁሉ በአብርሽ ነው የሆነው። አብርሽዬ አንተንም ሳላደንቅ አላልፍም። አንተንም አደንቅሃለሁ። በጣም ጎበዝ ነህ፣ ትችላለህ፣ መስራት ትችላለህ፣ ጥሩ ልብ አለህ። ከዚህ በላይ ከዚህ በላይ መድረስ የምትችል ልጅ ነህ። አንድ ሰው ጥሩ ልብ ካለው የምር ቢረፍድ እንጂ የሆነ ቦታ መድረሱ አይቀርም። ቢረፍድ እንጂ የሆነ ደረጃ ላይ መድረሱ አይቀርም። ዋናው ነገር ምንድን ነው? የራሳችን ጥረት ነው። ጥረት ያስፈልጋል። የሆነ ቦታ ለመድረስ ጥረት ያስፈልገናል ማለት ነው። ከጣርን ማይሆንና ማይሳካ ነገር የለም ማለት ነው። አብርሽዬ ከዚህም በላይ ትደርሳለህ። ከዚህም 1 ሚሊዮን subscribe ገብተህም እናይሃለን። ወልደህ ከብደህ ከሩታዬ ጋርም እናይሃለን ማለት ነው። በጣም ታምራላችሁ፣ በጣም ያምራሉ። በነገራችን ላይ የኔ የመጀመሪያ ፍቅረኛው በጣም ነው የምታሳዝነኝ ፍቅር ማለት ነው። ምክንያቱም ምንም ቢሆን የመጀመሪያ ፍቅር በጣም አይረሳም። እውነቴን ነው የምላችሁ። ምንም ልትረሱትም አትችሉም። የመጀመሪያ ፍቅር በልጅነታችሁ ሀብላችሁ ፍቅር የጀመራችሁ ሰው አላቅም፣ የእናንተ አመለካከት አላቅም። እኔ በዚህ መንገድ ስለሆነ የተጓዝኩትም ከሆነም አላቅም። ምክንያቱም እኔ በልጅነት ያኔ ያፈቀራችሁትን ሰው በልጅነታችሁ በትምህርት ቤት life ኣችሁ ያፈቀራችሁትን ሰው እኔ እንጃ ለመርሳት በጣም ከባድ ነው እና በጣም ነው የሚያሳዝነኝ። ለምን እኔ ለአብርሽም ለፍቅርም ቢሆንላቸውና ሁለቱ አብረው ቢሆኑ ነበር እያልኩ የነበረው ሰሞኑን ማለት ነው። አብረው ቢሆኑ ኖሮ፣ ሁለቱ ቢገናኙ ኖሮ፣ ምክንያቱም ሩታ አሁን ነው የመጣችው፣ ገና አልተጠናኑም፣ ገና ብዙ ጊዜ አልሆናቸውም። በነገራችን ላይ እኔ አሁን በዚህ በደስታ ቀን ይሄ አትቀባጥሪ ልትሉኝ ትችላላችሁ፣ ልትሰድቡኝ ትችላላችሁ። እኔ መቀባጠሪ አይደለም፣ እንዲህ በማየቴ እነሱን ደስ ብሎኛል። በጣም ነው ደስ ያለኝ ማለት ነው። የሰው ልጅ ደስታ በጣም ያስደስታል። ማናችንም የሰው ልጅን ደስታ ያስደስተናል። አብርሽ እንዲስቁ ማየቴ እኔ በጣም ደስ ብሎኛል። ትላንትና ሌላ ነገር ላይ ስናየው ሲያለቅስ ምን ሲል እያየ ነው ስለነበር ዛሬ ደግሞ እንዲህ ደስተኛ ሆኖ ሲስቅ ስናየው የሰው ልጅ ደስታ ስለሚያስደስት በጣም በጣም ደስ ብሎኛል ማለት ነው። ሁላቸውም ደግሞ በጣም አምሮባቸዋል። ጓደኞቹ በአጠቃላይ በጣም በጣም አምሮባቸዋል። እነ ማርቆስ ማለት ነው። እንግዲህ ማርክዬ ያንተንም እንግዲህ በቅርብ እንጠብቃለን። ሄሉዬ በጣም የምትወዳት ፍቅረኛ ማለት ነው። ያንተን ደግሞ በቅርብ ቀን እንጠብቃለን። የዚህን እንትን ይድረስህ ነው የሚባለው ነገር አለና አንተም ይድረስህ፣ በቅርብ እንጠብቃለን። ያንተም ውለዱ ክበዱ። እኛ የመዳን ቅመሞች ሁሌም እናንተን ለማበረታታት አለን። ሁሌም እናንተ ለማሳደግ አለን። እንዴ የተገዛው ቀለበት ደግሞ በጣም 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 ልዩ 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 የሆነ ቀለበት ነው የተዘጋጀው ምግብ wow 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 wow! ምግቡ wow ነው። ከምግቡ አልፋችሁ ደግሞ የተዘጋጀው ኬክ ይሄ ነው ልላችሁ አልችልም። ኧረ ለካ ለቀለበትም እንደዚህ አይነት ኬክ ይዘጋጃል። ምነው አለም ተጃጃልሽ እንዳትሉኝ እንግዲህ እኔ ታዲያ አይቼ አላቅም ለቀለበት እንደዚህ ኬክ እንደሚዘጋጅ አይቼ ስለማላቅ ነው። ስለዚህ ተጃጃልሽ ምናምን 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 ነገር አይሰራም ማለት ነው። እንደዚህ እንዳትሉኝ ማለት ነው። ኬኩ ልዩ ነው። Decor ኡ ልዩ ነው። Wow wow! ምን አለ እኔም እንደዚህ በገባ። ወይኔ ዛሬ ጉድ ያለ እና የምር በጣም ነው decor ኡ የሚያምረው፣ ሁሉ ነገሩ ያምራል ማለት ነው። ምክንያቱም በቃ እኔ እንትን ስል ጓደኛዬ ጋር ስንጋባ እንደዚህ አልነበረም። ድሮ እንደዚህ ማካበድ አልነበረም ታውቃላችሁ። አሁን አሁን ነው እንጂ እንደዚህ ሆነው ማለት ነው። እና ሁሉ ነገሩ በጣም ያምራል፣ ልዩ ነው። ሁሉ ነገሩ ልዩ ነው፣ በጣም ያምራል። የአብርሃም የሳራ ጋብቻ ያድርግላችሁ። አብርሽዬና ሩታዬ ወልዳችሁ ልጆች ሰብስባችሁ የምናያችሁ ያርገን። እንግዲህ ይህ ለሰርጋችሁ ለቀለበታችሁ ባንደርስም ባንበላም ሰርጋችሁ ለመብላት ያብቃን፣ የክርስትና ለመብላት ያብቃን። ምክንያቱም ጥሩ አይደለም እንዲህ እያየን እንደዚህ እኛ እንዲህ እየደከምን መድረስ መብላት አለብን። ለእኛ የመዳም ቅመሞች ለሰርግህ ካልደገስክ okay፣ ከደገስክ እኛ ከመምጣታችን በፊት እንግዲህ ለክርስትና መብላት አለብን ማለት ነው። እውነት ለመናገር በጣም ደስ ብሎኛል። ሁሉ ነገሩ በጣም ያምራል። በጣም ነው ማርኬም የተዘጋጀንበት ሲል ነበር። እውነቱም በጣም በጣም ነው የተዘጋጁበት። ምክንያቱም እንደምታዩት ነው ሁሉ ነገር በጣም ነው የሚያምረው። Wow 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 ብያለሁ። ግን ሩታዬ ማለት ነው እናንተ ሩታ ምን ነው አንቺ ቀለበት ታገቢኛለሽ ሲባል ሰው ትንሽ አይደረደርም? ኧረ ተይ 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 ሩታ ግን ጥሩ አይደለም። ሁሉም አንቺው፣ አፍቃሪውም አንቺው፣ ቀለበትም ሲታሰርልሽ ትንሽ እንኳ ተግደርደሪ እንጂ የሴት ወግ አታሳይም። ትንሽ እንኳ እናንተዬ ትንሽ እንኳ አልተደረደረችም እኮ በቃ ሰጠችው። ደነገጠች። እንደው ታገቢኛለሽ ወይ ሲላት ደነገጠች። ከዛ እጃው ሰጠችው። በቃ መግደርደርም የለም ምንም የለም ምንም የለም። ኧረ ሩታዬ ተይ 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 ተይ፣ እንደዚህ መሆን ግን ጥሩ አይደለም። ትንሽ የሴት ወግ ማሳየት ነበረብሽ ሩታ። ቅር ብሎኛል እዚህ ጋር ትንሽ ቅር ያለኝ ነገር አለ እኔ ማለት ነው። ተመልካቾቼ እናንተስ ምን ትላላችሁ? ትንሽ የሴት ወግ ማሳየት አልነበረባትም? ትንሽ መግደርደር አልነበረባትም? አላቶል ነው እጇን የሰጠችው። ለማንኛውም ያው በጣም ስለምታፈቅረው ነው፣ በጣም ስለምትወደው፣ በጣም ስለምታፈቅረው አላመነችም ነው። እንግዲህ መጨረሻችሁ የሰው ልጅ መጨረሻው ነውና መጨረሻችሁ ያማረ ይሁንላችሁ። ፈጣሪ መጨረሻችሁን ያሳምርላችሁ። የሰው ልጅ ጅማሬውን ሳይሆን ፍጻሜውን ያሳምርለት ነው የሚባለውና ፍጻሜያችሁን ፈጣሪ ያሳምርላችሁ ውዶቼ። በጣም ታምራላችሁ። ዛሬ ለእናንተ በጣም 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 ልዩ ቀን ነው ከምላችሁ በላይ በጣም አምሮባችኋል። Wow ናችሁ። Wow ሀይሚዬም በጣም አምሮባታል። ሀይሚም በጣም ቆንጅዬ ልጅ ናት እውነት ለመናገር እና እሷም በጣም አምሮባታል። ሀይሚዬም ልዩ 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 ናት። እንግዲህ በቅርብ የእሷንም እንጠብቃለን ማለት ነው። የእሷም ቀለበት የእሷም ሰርግ እንጠብቃለን ማለት ነው ውዶቼ። እንግዲህ ዝግጅታቸው ይህንን ይመስል ነበረ። ሁላችንም በጉጉት ስንጠብቀው የነበረ ቀን ነው። የመዳም ቅመሞች እንዳው ስንፋጭ ስንፋጭ ግማሻችን ፍቅርን፣ ግማሻችን ሩታን፣ ግማሻችን ፍቅርን እያልን እንግዲህ አሁን እረፍ በቃ ይኸው እቺ ቀን ነበረ የተጠበቀችው ቀኗ ደርሷ እንግዲህ የመዳምም ቅመሞች ተገላግለናል። ከመጣላት፣ ከመሰዳደብ፣ ከመቧጨቅ እንዳው ገላገልከን አብርሽዬ፣ እንዳው ፈጣሪ ስጥ። እውነቴን ነው ምልህ፣ እንዳው ፈጣሪ ስጥ። ስንቶቻችን እየተቦጨቅን እየተጣላን እየተሰዳደብን መሰለክ። ኧረ ገላገልከን። ከዚህ በኋላ ምንም የለም፣ በቃ ንክች የለም፣ ዝም ጭጭ ነው። ሀላስ ተፈጸመ ነገሩ፣ ጉዳዩ ተፈጽሟል። የመዳም ቅመሞች ከዛሬ በኋላ ፍቅር ምናምን ከኔም ጭምር ማለት ነው የሚባል ነገር የለም። ነገሩ አብቅቶለታል። ነገሩ ተፈጽመዋል። በቃ ከዚህ በኋላ አፋችንን ዝግት ማድረግ አለብን። እኛ የመዳም ቅመሞች ፍቅር ምናምን እያልን ሩታን መረበሽ የለብንም። እኔም ከፍቅር ጋር ቢሆኑ ብዬ ነበር እያልኩ የነበረው እና አልሆነም ነገሩና በዚህ መልኩ ተካሂዷል። ሩታዬ ደስ ብሏታል። መጨረሻሽንም ደስ ይበልሽ፣ ደስ ያለ ኑሮ ያኑርሽ አብርሽዬ፣ ምርጥ ሰው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ።